ሰላም ሰላም የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ቆይታችን የምናየው አንድ ሰው ቀይ ሽንኩርትን ቢጠቀም ሊያገኛቸው የሚችላቸውን የጤና በረከቶችን ይሆናል ማለት ነው። እንደሚታወቀው ቀይ ሽንኩርት በዓለም ላይ በቢሊዮን ሰዎች ቤት ውስጥ የሚገኝ የምግብ ማጣፈጫ አንዱ ምንድነው ማለት ነው? አትክልት ነው ማለት ነው። ማን? ቀይ ሽንኩርትን ስናይ ማለት ነው። ስለዚህ ቀይ ሽንኩርት ከድሃ እስከ ሀብታም፣ ከባለስልጣን እስከ ታች፣ ከወታደር እስከ normal ኡ ሰው፣ ከተማረው እስካልተማረው፣ ከገበሬው እስከ ዶክተሩ በእያንዳንዱ ቤት ልናገኛቸው ከምንችላቸው በጣም በጣም ውስን ከሆኑ አትክልቶች ውስጥ አንዱ ቀይ ሽንኩርት ነው ማለት ነው። ስለዚህ ቀይ ሽንኩርት ለረጅም ዓመታት በተለያዩ ሀገራት፣ በተለያዩ ክፍለ ሀገራት ጥቅም ላይ የዋለ ምንድነው ማለት ነው? አትክልት ነው ማለት ነው። አድማጭ ተመልካቾቼ፣ ቪዲዮን ካያችሁ በኋላ share፣ subscribe ማድረጋችሁ እንዳትረሱ። የእናንተ share እና subscribe ለእኔ ማበረታቻ ነው። እንዲሁም ደግሞ ከዚህ በኋላ ሌሎች ቪዲዮዎችን በተሻለ ጥራት፣ የተሻለ ለእናንተ ጥቅም ይሰጣሉ ብዬ ማሰባቸው ቪዲዮዎች ይዤ እንድመለስ ያደርገኛል። ቪዲዮን ስታዩ share እና subscribe ማድረጋችሁ እንዳትረሱ ወይም share እና subscribe እንድታደርጉልኝ በአክብሮት እጠይቃለሁ። ቀይ ሽንኩርት ለምግብነት የሚውል በየቀኑ የምንመገበው አትክልት ነው ማለት ነው። ወይም በእያንዳንዱ ጓዳ ውስጥ የማይጠፋ አትክልት ነው። ለአነስተኛ አርሶ አደሮቻችን በገቢ ምንጭነት የጎላ አስተዋጽኦ ያደርጋል። ቀይ ሽንኩርትን ለሚያመርቱ ገበሬዎች፣ ምክንያቱም በእያንዳንዱ ጓዳ ውስጥ ተፈላጊ ስለሆነ ማለት ነው። ቀይ ሽንኩርት ሲከተፍ ዓይንን ያቃጥላል፣ እንዲሁም ያስለቅሳል። ጥሬውን ከተመገቡ ደግሞ የሚረብሽ የአፍ ሽታ ወይም የአፍ ጠረን እንዲኖረን ያደርጋል። ይህ ምንድነው? የቀይ ሽንኩርት አንዱ ተግዳሮት ወይም ችግር ነው ብለን ልንጠራው እንችላለን ማለት ነው። ከነዚህ ተጓዳኝ ችግሮች በተረፈ ቀይ ሽንኩርት በአስገራሚ የጤና እንዲሁም የውበት ጥቅሞችን ይለግሰናል ማለት ነው። ቀይ ሽንኩርት የጸረ inflammatory፣ ጸረ አለርጂ እንዲሁም ደግሞ antioxidant፣ ጸረ ካንሰር ባህሪያቶች አሉት ማለት ነው። በተጨማሪም በቫይታሚን ኤ፣ ቫይታሚን B6፣ ቫይታሚን B complex እና ቫይታሚን ሲ፣ iron፣ folate እና ፖታሲየም የበለጸገ ነው ማለት ነው። የ sulfur፣ የ flavonoid፣ phytochemical መገኛ ምንጭ ነው ማለት ነው። ምንን ስናይ? ቀይ ሽንኩርትን ስናይ ማለት ነው። በተጨማሪም የተለየ ጣዕም ስላለው በቅመምነት ባህሪ ለሾርባ፣ ለሰላጣ፣ ለማጣፈጫነት እና ለመሳሰሉት አገልግሎቶች ምንድነው ማለት ነው እንጠቀማለን ማለት ነው። ሌላው ደግሞ እዚህ ጋር የምናየው ምንድን ነው? አንድ ሰው 100 ግራም ቀይ ሽንኩርትን ሲጠቀም ሊያገኛቸው የሚችላቸው የምግብ ንጥረ ነገሮች ወይም ውህዶች ምንድን ናቸው የሚለው እናያለን። አንደኛ ላይ የሚያገኘው 44% ካሎሪ፣ 10 ግራም ካርቦሃይድሬት፣ 1% ፋይበር፣ 0.0 ግራም fat፣ ቪታሚን B6፣ ቪታሚን C፣ 166 ሚሊ ግራም ፖታሲየምን፣ 22 ሚሊ ግራም ካልሲየምን፣ 0.2 ሚሊ ግራም iron ን፣ 4.7 ግራም ስኳርን እንዲሁም 3 ሚሊ ግራም ጨውን እና ሌሎችንም ያገኛል ማለት ነው። ቀጥሎ የምናየው የቀይ ሽንኩርት አይነቶችን ይሆናል ማለት ነው። ቀይ ሽንኩርት ያው በብዙ አይነት ነው ያለው። ነገር ግን በእኛ ሀገር የተለመዱ ራሳቸውን ችለው የቀይ ሽንኩርት አይነቶች አሉ ማለት ነው። በኢትዮጵያ በአብዛኛው የሚታወቁ ዲቃላ ያልሆኑ የፈረንጅ ቀይ ሽንኩርት ዝርያዎች እንደ አዳማ ሬድ፣ ቦምቤ ሬድ፣ መልካም፣ ናፍሳና የመሳሰሉት ዝርያዎች ተለይቷል። ከነዚህም አዳማ ሬድ እና ቦምቤ ሬድ በስፋት ይታወቃሉ ማለት ነው። ከሁሉም የተለቀቁ ዝርያዎች ይበልጥ የታወቀው ደማቅ ቀይ ቀለም ያለው ክብ ጠፍጣማ ሞላላ ኮረት የሆነው አዳማ ሬድ ነው ማለት ነው። ምርት ለመስጠት የሚወስድበት ጊዜ ከ120 እስከ 135 ቀን ነው። ረጅም የድህረ ምርት ቆይታ አለው። የሚቆጠቁጥ ጠንካራ ጣዕም አለው። ለማከማቸት በጣም ቀላል ነው። እንዲሁም ምርታማነቱን ስናይ 300 ኩንታል በሄክታር የመገኘት እድል አለው ማለት ነው። ሁለተኛው ደግሞ ምንድነው? ቦምቤ ሬድ የሚባል አለው። ይሄ ደግሞ ምንድነው? ደብዛዛ ቀይ ኮረት ምርት ለመስጠት የሚወስድበት ጊዜ ከ135 እስከ 145 ቀናት ነው። በተለይም ደረቃማና ሞቃታማ በሆኑ ስፍራዎች ቢመረት ጥሩ ምርት ይሰጣል ተብሎ ይታሰባል። የሚቆጠቁጥ ጠንካራ ጣዕም አለው። ለማከማቸት በጣም ቀላል ነው። ምርታማነቱ ከ350 ኩንታል በሄክታር ልናገኝ እንችላለን። የአንድ ኮረት አማካኝ ክብደት ወይም የአንድ ሽንኩርት አማካኝ ክብደት ከ70 እስከ 80 ግራም ነው ማለት ነው። ስለዚህ ቀይ ሽንኩርትን ስናይ ብዙ አይነት ቀይ ሽንኩርቶች አሉ። በእኛ ሀገር በኢትዮጵያ ግን በብዛት የሚመረቱ፣ በብዛት የምናገኛቸው አዳማ ሬድ እና ቦምቤ ሬድ ተብሎ ይጠራሉ። አዳማ ሬድ የሚለው እንዳየነው ምንድነው ደመቅ ያለው በብዙ ቤት የሚገኘው፣ ቦምቤ ሬድ ደግሞ ፈዘዝ ያለው እንደሆነ እናያለን ማለት ነው።
ከዚህ በማስቀጠል የቀይ ሽንኩርት የጤናና የውበት ጥቅሞችን እናያለን። የቀይ ሽንኩርት የጤናና የውበት ጥቅሞች አንደኛ ላይ የምናገኘው የፀጉር እድገትን ያሻሽላል። ለፀጉር እድገት ማን እንደ ሽንኩርት ሲባል እንሰማለን። ወይም ባለሙያዎች ምንድን ነው ለፀጉር እድገት ማን እንደ ሽንኩርት የሚል ሀሳብ ወይም ፍልስፍና አላቸው ማለት ነው። ወይም ደግሞ ይሄ ምንድነው slogan ብለን የምንጠራው ማለት ነው። ቀይ ሽንኩርት ያለቀና የሳሳ ፀጉርን በከፍተኛ ሁኔታ ከመቀነሱ ባሻገር የፀጉር እድገትን ምንድነው ይጨምራል ማለት ነው። በሽንኩርት ውስጥ የሚገኘው ሳልፈር በራስ ቅል ውስጥ የደም ዝውውርን እንዲጨምር ያደርጋል። በተጨማሪም ለፀጉር እድገት አስፈላጊ የሆነው collagen ን ምርት እንዲጨምር ያደርጋል። እንዲሁም ኬሚካል የተቀላቀለባቸው በላብራቶሪ የተመረቱ ምርቶችን ከመጠቀም ይልቅ የቀይ ሽንኩርትን ጁስ ወይም ውሃ ፀጉርን ቀብቶ ማሳጅ ማድረግ የተሻለ የፀጉር እድገት እንዲኖረን ያደርጋል። እንዲሁም ደግሞ ለሳሳና ለተነቃቀለ ፀጉር እንዲመለስ ወደ ነበረበት ይረዳናል ማለት ነው። ነገር ግን እዚህ ጋር ምንድን ነው ቀይ ሽንኩርትን ከመጠቀማችን በፊት በተቻለ አቅም ወይም በጣም የሚመከረው ምንድን ነው ባለሙያዎችን ማማከር ማለት ነው። ከዚህ የቆዳ ስፔሻሊስቶች ሊሆን ይችላሉ፣ የተለያዩ ዶክተሮች ሊሆን ይችላል። ከዚህ ከፀጉርና ፀጉር ነክ ነገሮች ከተያይዞ የሚሰሩ ባለሙያዎችን ማማከር የተሻለ የቀይ ሽንኩርት ጥቅም እንድናገኘው ያስችለናል ማለት ነው። ሁለተኛ ላይ የምናገኘው ምንድን ነው? ቀይ ሽንኩርት የደም ስኳር መጠንን ያስተካክላል። ቀይ ሽንኩርት የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ አትክልት ነው ማለት ነው። በሽንኩርት ውስጥ የሚገኘውን የሳልፈር ውህድ allyl propyl የተባለን ምንድነው ኢንሱሊንን ምርትን በመጨመር አይነት 1ና አይነት 2 የስኳር በሽታዎችን ይቀንስናል ወይም diabetes 1 ና diabetes 2 ተብሎ የሚጠሩ ማለት ነው። በተጨማሪም የቀይ ሽንኩርት ጭማቂ የክሮኒየም በጥቂቱ የያዘ ሲሆን ሰውነታችን ግሉኮስን እንዲያመጣጥን ምንድነው ይረዳዋል ማለት ነው። ሶስተኛ ላይ የምናገኘው ካንሰርን ይከላከላል ማለት ነው። ቀይ ሽንኩርት በሳልፈር ውህድ phenolic እና flavonoid ይዘቶች የጸረ ካንሰር ባህሪ አላቸው። እንዲሁም እነዚህ ውህዶች ከጸረ oxidant ባህሪ ጋር በመተባበር የካንሰር ሴሎችን ይዋጋሉ ማለት ነው። ቀይ ሽንኩርት የተለያዩ አይነት ካንሰሮችን እንደሚከላከል ተረጋግጧል። ከነዚህም ካንሰሮች መካከል የማህፀን በር፣ የሳምባ፣ የሆድ፣ የጡት፣ የጉበትና የጭንቅላት ካንሰሮች ተጠቃሽ ናቸው ማለት ነው። አራተኛ ላይ የምናገኘው የቀይ ሽንኩርት ጥቅም ምንድን ነው? በልብ ህመም የመጠቃት እድልን ይቀንሳል። ቀይ ሽንኩርትን መመገብ እባጥን በመቀነስ የ triglyceride ና ኮሌስትሮልን በመቀነስ ለልብ ህመም ተጋላጭነትን ምንድነው ይቀንሳል። ቀይ ሽንኩርት በመደበኛ ሁኔታ መመገብ በደም ግፊትና በልብ ህመም እንዲሁም በስትሮክ የመጠቃት እድላችንን ይቀንሰዋል። በቀይ ሽንኩርት ውስጥ የሚገኘው quercetin ጸረ oxidant እና ጸረ inflammatory ባህሪ ስላለው ለልብ ጤንነት በጣም አስፈላጊ ነው ማለት ነው። አምስተኛ ላይ የምናገኘው የቀይ ሽንኩርት ጥቅም ነው፣ ጠንካራ የበሽታ መከላከያ ስርዓትን ይገነባል። ቀይ ሽንኩርት በቫይታሚን ሲ የበለጸገ ሲሆን ይሄም የሰውነት በሽታ የመከላከል አቅም ይጨምራል። የ collagen ምርትን፣ የብረት ወይም የ iron መምጠጥን ይጨምራል። በተጨማሪም ቀይ ሽንኩርት ሴሎች ከ free radical ለመከላከል ይረዳል። ሌላው ቀይ ሽንኩርትን በ polyphenol ይዘቱ ምክንያት ሰውነትን ከ free radical ኦች በመከላከል በሽታ የመከላከል አቅምን ይጨምራል። በመጨረሻም ቀይ ሽንኩርት ጥቂት የሴሌኒየም ሚኔራል ይዟል። ይህም በሽታን የመከላከል ግብረ መልስን በማነሳሳት በሽታ የመከላከል አቅምን ምንድነው ይጨምራል ማለት ነው። ስድስተኛ ላይ የምናገኘው የቀይ ሽንኩርት ጥቅም ነው፣ የአጥንትን ጥንካሬ ይጨምራል። የአጥንት መሳሳትና ህመም በተለይ ሴቶች የወር አበባ ማየት ካቆሙ ወይም ካረጡ በኋላ በብዙ መልኩ ይስተዋላል ወይም ይከሰታል ማለት ነው። ቀይ ሽንኩርት የአጥንትን ውፍረት በመጨመር እና የ osteoporosis ን ለመከላከል ይረዳል። በተለይም ከማረጥ በኋላ ምክንያቱም በሳልፈር ይዘቱ የተነሳ ነው ማለት ነው። ይህ በ collagen ውህደትና በአጥንት mineralization ሚናውን ይጫወታል ማለት ነው። ሰባተኛ ላይ የምናገኘው ቀይ ሽንኩርት ለአስም በሽታ ሕክምና። ቀይ ሽንኩርት በተለይም ለአስምና bronchitis ያገለግላል። የመተንፈሻ አካላትን ጡንቻዎች ዘና እንዲሉ በማድረግ በተለይም በአላርጂ የሚመጣውን አስም በመከላከል ሳምባ ውስጥ ብግነትን በመከላከል አስም በሽታ እንዳይፈጠር ይከላከላል ማለት ነው። ስምንተኛ ላይ የምናገኘው ምንድን ነው? የአፍ ውስጥ ጤንነትን ይጠብቃል። ቀይ ሽንኩርት እንደ E. coli፣ Salmonella፣ H. pylori ባሉ የሚመጡ ኢንፌክሽኖችን ለመዋጋት የሚያግዙ ጸረ ባክቴሪያ ባህሪ አሉት። እንዲሁም የድድ በሽታን ሊያስከትል የሚችሉት የአፍ ባክቴሪያ እድገትን ይገታል ማለት ነው። ዘጠነኛ ላይ የምናገኘው የጤናማ ቆዳ እንዲኖረን ያደርጋል። ቀይ ሽንኩርት collagen ን Keratin ን፣ glutathione ን ለማምረት አስፈላጊ የሆኑትን antioxidant ን፣ ቫይታሚን ሲን፣ ሳልፈርን በማቅረብ የቆዳችሁን ጤንነት ይጠብቃል። እነዚህ ንጥረ ነገሮች የቆዳን ጉዳት ለመከላከል፣ እብጠትን ለመቀነስ ያግዛሉ ወይም ይረዳል ማለት ነው። እንዲሁም በፀሐይ ብርሃን የሚመጣን የቆዳ ጠባሳን ለማጥፋት ሽንኩርትን ጠባሳው ላይ ማድረግ ጥሩ ነው። በቢንቢና በሌሎች ነፍሳቶች የተነደፈ የሰውነት ቆዳችንን ወደ ጠባሳ እንዳይቀየር ሽንኩርትን የተነከሰው ቆዳ ላይ በማድረግ ወደ ጠባሳ እንዳይቀየር ያደርጋል። ሽንኩርትን በእግር ላይ በማድረግ ሸፍኖ ማሳደር በአንድ በኩል ሰውነታችን የሚገኙ ቆሻሾችን በእግራችን በኩል ለማስወገድ እንደሚረዳ የሕክምና ሰዎች የሚናገሩ ሲሆን፣ በሌላ በኩል ደግሞ በቀዝቃዛ ወቅት በእግራችን ላይ ሽንኩርትን ማድረግ የተሻለ የደም ዝውውር እንዲኖረን በዚሁም ሙቀት እንዲፈጠር እንደሚያደርግ የተለያዩ በዘርፉ ጥናት ያደረጉ ባለሙያዎች ይመክራሉ ማለት ነው። 10ኛውና የመጨረሻው የቀይ ሽንኩርት ጥቅም ነው? ቅዝቃዜን ለመቆጣጠርና ሳልን ለማስታገስ ይረዳል። ቀይ ሽንኩርት እንደ የጉሮሮ መቁሰል፣ የአፍንጫ መታፈን፣ ትኩሳት ያሉ የጉንፋን ሳልን ለማስታገስ ይረዳል። የቀይ ሽንኩርት ጭማቂ እና ማርን ቀላቅሎ መጠቀም ለሳል ባህላዊ መድኃኒት እንደሆነ በተለያዩ ጊዜያቶች የተደረጉ ጥናቶች ያሳያሉ። እንግዲህ ቀይ ሽንኩርትን ስናይ በባለፉት ክፍለ ዘመናት ወይም በድሮ ዘመን ማለት ነው፣ በአውሮፓና በተለያዩ ሀገራት አንዱ እንደ መገበያ ገንዘብ ይጠቀሙት እንደነበር ጥናቶች ወይም ምርምሮች ያሳያሉ ማለት ነው። ቀይ ሽንኩርትን በምንጠቀምበት ወቅት በተቻለ መጠን ምንድን ነው ማለት ነው በብዛት መጠቀም እንደሌለብን ጥናቶች ያሳያሉ። ቀይ ሽንኩርትን በልኩ መጠቀም እንደሌለብን፣ ከመጠን በላይ ከተጠቀምነው አይደለም ቀይ ሽንኩርት ማንኛውም ነገር የራሱ የሆነ side effect እንዳለው ጥናቶች ያሳያሉ ማለት ነው። ስለዚህ ቀይ ሽንኩርት በጣም በጣም ለፀጉር እድገት፣ ለሳሳ ፀጉር በጣም ወሳኝ እንደሆነ ጥናቶች ያሳያሉ። ነገር ግን ባለሙያዎችን ማማከር አስፈላጊ እንደሆነም በዛው ልክ ጨምረው ምንድን ነው ያሳስባሉ ማለት ነው። ስለዚህ የዛሬ ቆይታዬ ይህን ይመስል ነበረ። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።